ይህ የአረንጓዴ ስፍራ ቦሌ ክፍለ ከተማ ውስጥ ወረዳ 9 ላይ የሚገኝ ነው። በማህበረሰቡ ተሳትፎ እየለማ የሚገኝ የአረንጓዴ ስፍራ ነው። ከ3850 ካሬ ሜትር በላይ ላይ ያረፈ እንደሆነ የአካባቢው ነዋሪዎች ይናገራሉ። በማስተር ፕላኑም ይህ እንዳለ በአጠቃላይ የአረንጓዴ ስፍራ እንዲሆን የጸደቀ ቢሆንም ከጀርባ የምትመለከቱት ያለው ቤት በሰነድ አልባ ቤት ነው። ከዚህ በተጨማሪ ይህንን አረንጓዴ ስፍራ ሙሉ በሙሉ ለማጠናከር በሚሰራው ሂደት ላይ እንቅፋት እየሆነ ስለመምጣቱና ነዋሪዎቹም አካባቢውን አረንጓዴ ለማድረግ የሚያስችላቸውን ስራ በአግባቡ እንዳይከውኑ እንቅፋት ስለሆነባቸው ቅሬታቸውን ለዋልታ ቴሌቪዥን ተናግረዋል።
የ97 GIS እንትን እንዳላቸው እኛም እናምናለን። ለምን 95 የካቲት መጋቢት አካባቢ ላይ ነው የመጡት። በዛ መሰረት ያላቸው right እንደው እንደ right እንኳን ብንል እቺ 18.18 ካሬዋ ብቻ ነች። Even if አሁን ራሱ በዛ ሁኔታ ሰብስበውልን እኛ ሌላውን ብናለማ እስኪሰጧቸው ቶሎ ይነሱ የትም ይውደቁ ማንም የሚል የለም። ምንም በቃ ከላይ አሁን ወደ ላይ ወደ ክፍለ ከተማ ስትሄድ ወደ እነሱ እንትን ያደርገዋል። እነሱ ጋር ስትመጣ ደግሞ ያለው ሁኔታ ደግሞ ፍጹም የሚያስተናግድ ነገር አይደለም።
ምንም እንኳን አላግባብ የመስፋፋት ጸባይ ቢያሳዩም መንግስት እኚህን ሰው እንደ ማንኛውም በፕላን ተቃርኖ ተነስቶ ቦታ እንደሚሰጠው ሰው በአስቸኳይ ቦታ ተፈልጎላቸው ወደ አዲሱ ቦታቸው ተዘዋውረው እኛም ስራችንን ሙሉ ልብ ሆነን መንግስትም የሚፈልገውን አላማ ለማሳካት በሙሉ ኃይል እንጥራለን ብለን እናስባለን።
የአካባቢው ነዋሪዎች በማስተር ፕላኑ መሰረት ስፍራውን ሙሉ በሙሉ አረንጓዴ ለማድረግ የሚያደርጉት ጥረት ከፕላን ተቃርኖ የተነሳ የተፈጠረው ችግር እንዳለ ሆኖ ከግለሰቡ ጋር ተስማምተን እንዲሁም ወረዳው ባለበት አረንጓዴ ስፍራውን ለመከለል ያጠርነው አጥር በግለሰቡ ፈርሶብናል ባይ ናቸው። ቅሬታው የቀረበባቸው ግለሰብ ደግሞ አጥሩን ያጠሩት ካለኔ ፈቃድ በመሆኑ መውጫ መግቢያ ስላጣሁኝ ወረዳ አመልክቼ እንዲፈርስልኝ አድርጌያለሁ ይላሉ።
ኧረ እባክህ የምን ስምምነት? እኔ ለምሳሌ 50 ሰው ሆኖ በህገ መንግስት አንተን በህገ ታፍኜ ነው። ስለዚህ እኔ የንስሐ ግባት አልገባ፣ እኔ ደግሞ በህግ ማውጣት አለብኝ ወደ ሄጃለሁ። ያው ስንከራት ስንከራት በአራተኛ ወር ነው አልሐምዱሊላህ ህግ መጥቶ ይኸው አነሳን። ድሃ ባለበት ኑሮ ቦታ መቀመጥ በኢትዮጵያዊነቱ በሀገር ውስጥ ማንም ሰው መብቱ መጣስ የለበትም። መብቴን ጥሶ እንደ ልጉማን እንደ ፈረስ ልጓም ተለጉሜ ታጥሮብኝ ስቃይ ያሰኝ ነበር።
ቅሬታ አቅራቢዎቹ ከህብረተሰቡ የተዋጣ ባለ ገንዘብ እያለማነ ያለው አረንጓዴ ስፍራ ከወረዳውም ከክፍለ ከተማውም ባገኘነው ውል መሰረት በጸደቀልን እቅድ ቢሆንም እንዳሰብነው እንዳናለማ የግለሰቡ ምትክ ቦታ አለማግኘት እንቅፋት ሆኖብናል ይላሉ። ቅሬታው የቀረበባቸው ግለሰብ ደግሞ መብቴን ባልጣሰ መልኩ በህጋዊ መንገድ ከቦታው ተነሳ ከተባልኩኝ ቅሬታ የለብኝም ነው የሚሉት።
ከመንግስት ጋር ነው ያለሁት። ስለዚህ መንግስት ካዘጋጅልኝ ለመጠዳጅቶ ተነስ ካለኝ አስፈላጊ ወጪ ከሸፈነልኝ መልሰ መሄድበት ምንም አይኖርም።
የወረዳው አስተዳደር ለአረንጓዴ ልማት እንደ ሀገር የተያዘው እቅድን ለማሳካት እየተሰራ መሆኑን ገልጿል። አሁን ያሉት የወረዳው ስራ አስፈጻሚ ቀደም ሲል ከነበረው አስተዳደር ግለሰቡ ምትክ ቦታ ሳይሰጣቸው እዛው ባሉበት ማስተር ፕላኑ ጸድቆ ውል ተገብቶ የተጀመረው የአረንጓዴ ልማት ህጋዊ አይደለም ይላሉ።
አሁን ቅሬታ ቀረበበት የሚባለው ቦታ ላይ ቀድሞውኑ ያንን clear ሳያደርጉ በአዋጁና መመሪያ መሰረት መሰጣቱ ተገቢ አይደለም።
ቅሬታ የቀረበባቸው ግለሰብ ለአረንጓዴ ልማቱ ውል በወሰዱት አካላት ጫና እየደረሰባቸው መሆኑን ለወረዳው በተደጋጋሚ አመልክተዋል ይላሉ የወረዳው ስራ አስፈጻሚ።
በጉልበት ከዚህ ሊያስነሱኝ ጥረት እያደረጉ ነው ሰዎቹ። ስለዚህ እኔ በስሜ ውሃ ማብራት ያስገባው ሰው ስለሆንኩ ይዞታዬ 1997 ዓ.ም አየር ካርታ ላይ የሚታይ ስለሆነ ይሄ ሁከት ይወገድልኝ ብሎ በተደጋጋሚ ወረዳን እየመጣ ሲጠይቅ እንደነበረ መታወቅ አለበት። በወረዳ ደረጃ ከዚህ በፊት እኔ እዚህ ቦታ ከመምጣቴ በፊት የነበረው አካል ለሰነድ አልባ መስተንግዶ እንደላከ ነው የሰማሁት። እኔ ለሰነድ አልባ መስተንግዶ ከተላከ መማሪያ በሚፈቅደው መሰረት የእሳቸው ጥያቄ ምላሽ ሳያገኝ አልሚዎቹ የሚያለሙት ይሆናል ማለት ነው። መጀመሪያ ግን እዛ ቦታ ላይ ያለው ሰው ምላሽ ሊያገኝ ይገባል። Green area ላይ ሰፈረ ቀድሞ ነው ያለው፣ ዛሬ አይደለም። አየር ካርታ ላይ የሚታይ ቤት ነው ያለው። ደሃ ናቸው፣ አቅም ያሌላቸው ናቸውና ወረዳ ወርዶ ይሄን አይቷል።
የክፍለ ከተማው የአረንጓዴ ልማትና መናፈሻ ፓርኮችን የሚያስተዳድረው ጽሕፈት ቤት ከፕላን ተቃርኖ የሆኑ ባለይዞታዎችን ለማንሳትና ምትክ ለመስጠት ለጊዜው አገልግሎቱ በመቆሙ ምላሽ ለመስጠት ጊዜ መውሰዱን ገልጾልናል። ወረዳው ስለ ጉዳዩ ከክፍለ ከተማው ጋር እየተወያየ ስለመሆኑ በመግለጽ ቦታው ለታለመለት የአረንጓዴ ልማት እንደሚውል አስረድቷል።